እንኳን ደስ ያለን፣ እንኳንም አደረሰን። አንዳንድ ጊዜ እውነት እኛ የአባቶቻችን ልጆች ነን እንዴስ ብለንም ደግሞ እንጠይቃለን። ይበቃል፣ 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 እሰይ ይሁን ተመስገን እያለን
እንኳን ደስ ያለን፣ እንኳንም አደረሰን። የ2017 ማለቂያ የ2018 ደግሞ መባቻ ላይ እንገኛለን። በሚገርም መልኩ ሁለት ድሎች፣ አንድም ዘመን የምንቀይርበት እሰይ እንኳን አደረሰን የምንባባልበት፣ በሌላ በኩል ደግሞ እነሆ ለዓመታት ያክል ህዳሴ ግድባችንን ስንጠብቀው አባይ ማደሪያ የለው ግንድ ይዞ ይዞራል እንዳልተባለለት ማለት ነው። እኛም በፍቅር ካለችን ላይ በቴሌ ብርም ሊሆን ይችላል፣ ወይም ቴሌ እየቆረጠብን አለያም ደግሞ በተለያየ መንገድ ቦንድም ገዝተን ሊሆን ይችላል። ብቻ የህዳሴ ግድብ ላይ እያንዳንዳችን ለልጆቻችን ስንል ለትውልድ ስንል ያስቀመጥነውን አሻራ ይዘን እነሆ የምስራች አባይ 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 የአገር ሀብታም የአገር ሲሳይ ብቻ እያለን ከሀገር ላናስወጣው ሀገር ውስጥ የሚገባውን ነገር ሰርቶ ወደዛ ሊሄድ ሀገር ደስ በሚል መልኩ አስቀረችው። አባይ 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 የሀገር ሀብታም የሀገር ሲሳይ አባይ ያለ አገሩ እያልን አሁን ብንዘምር ያምርብናል። በህዳሴ ግድባችን ላይ ሞቅ አድርገን ብንዘምር ብንዘፍን ራሱ ያምርብናል። ምዕራባውያን ጭምር ተጽዕኖ እየፈጠሩ አትገድቡትም፣ ያለኛ እገዛ ያለኛ አስተዋጽኦ አይሆንም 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 ሲሉን ነበረ። እነሆም ኢትዮጵያ ግን በልጆቿ በልጆቿ ተከብራ እንደዚሁም ደግሞ እኛ እንችላለን ኢትዮጵያውያን ያኔ ያኔ በሚገርም መልኩ አባቶቻችን ድል ያደረጉት የድል መንፈሳቸው ልባችን አለና ኢትዮጵያን ከፍ ያደረጓት እነዛ አባቶቻችን ታሪካችንን እላይ ሰቅለውልን እላይ ሰቅለውልን በቁጭት ስንኖር ነበረ። እነሆ ለትውልድ የሚሆን በጎ አሻራ በጎ ነገር ስለሰጠን መስጠት ስለቻለን እውነት ሁላችንም ልንኮራ ይገባናል። አዎ በአንድ በኩል ችግር መከራው፣ የእርስ በርሱ አለመግባባት እንዳለ ቢሆንም ግን አንድ በረከት ነውና አንድ ልዩ ገጽ ነውና ለሀገራችን እንኳን ደስ አለን፣ እንኳን ደስ አለን። እንኳንም ደግሞ ለ2018 ዓመተ ምህረት ዋዜማ አደረሰን አደረሳችሁ። እንግዲህ አባይን ስናነሳ በጣም ብዙ ጊዜ ወደ ልባችን ወደ ቀለባችን የሚገባው ኢትዮጵያ እኮ ብዙ ነገሮች አሏት። ታሪኮቻችንን ብናይ፣ ወግ፣ ባህል፣ ልማዶቻችንን ብናያቸው፣ ቅርሶቻችንንም ጭምር ብናያቸው አባቶቻችን በበጎ የሰጡን በፍቅር ያስረከቡን ነውና ያንን መጠበቅ አልቻልንም። ለምንድን ነው መጠበቅ ያቃተን እያልን ብዙ ጊዜ እንቆጫለን። አንዳንድ ጊዜ እውነት እኛ የአባቶቻችን ልጆች ነን እንዴስ ብለንም ደግሞ እንጠይቃለን። አዎ ይቆጫል። እውነት እንደ ሀገር ልጅ ይሄኔ ምን ይሉን ይሆን? አጥንታቸው ይወቅሰን ይሆንን? ነፍሳቸው እላይ ሆና ልጆቼ እባካችሁ ይሉን ይሆንን እንላለን። በጣም ብዙ ጊዜ ቁጭት ቁጭት አባይ እንደዚህ የሆነው ውስጣችን ባለው ቁጭት ቁጭት ይሁን የሚያስብል ነው። ቁጭትን ይዘነው ዝም ብለን ከተቀመጥን ያው እንደለመድነው ለአባይ እንደዘፈንነው ዘመናችንን ሙሉ ስንዘፍን ልንኖር ነው። እኔ አበባ አበባ እኔ አበባ አበባ እኔ አበባ አበባ እኔ አበባ አበባ አበባዬ ሆይ አበባዬ ሆይ መልሶ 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 መላልሶ የምን ለቅሶ መልሶ መላልሶ ይባላል አይደለ? የሀገሬ ዘፋኝም እንዲህ ይላል። እኔ ያለሁት እዚህ አንቺ ያለሽው ማዶ አንገናኝም ወይ ተራራው ተንዶ ይላል። እንግዲህ አስቡት፣ ተራራውን ማን ይናደው? ዋሻ ይቆፍር፣ በላይ ይሂድ፣ በጎን ይሂድ፣ መንገድ ማበጀት የነበረብን እኛው ነን አይደለ? ይሁንና ግን ብዙ ጊዜ ስናላዝን እንኖራለን። ብዙ ጊዜ ስናለቃቅስ እንኖራለን። ወደ ራሳችን ስንመጣ በህይወት ዘመናችን ውስጥ በጣም ብዙ ጊዜ የዛሬ 5 ዓመት ያቀድነውን መልሰን የዛሬ 4 ዓመት አቅደነው ይሆናል። እንደገና የዛሬ 3 ዓመትም ራሱን አቅደነው ይሆናል። እንደገና አምና ያቀድነውንም ዘንድሮ አቅደነው ሊሆን ይችላል። ለምን ለምን ወይኔ ያኔ የምንላቸው ብዙ ነገሮች የሉንም? ወይኔ ያኔ እኮ በጣም ጥሩ እድገት ላይ ነበርኩኝ፣ የሚያምር መነሳት ላይ ነበርኩኝ። ይቺ ነገር እኮ ባታጋጥመኝ ኖሮ የትና የት በደረስኩኝ ነበረ። ኦ ያቺን የመሰለች ደስ የምትል ፍቅረኛ ፈጣሪ ሰጥቶኝ፣ ይሁንና ግን አስቀየምኳት፣ አስከፋዋት፣ ሄደች። ምን አለበት ይቅርታ በይኝ ብዬ በታረኳት። ትዳሬን መፍታት አልነበረብኝም። ልጆቼን መበተን አልነበረብኝም። የጀመርኩት ቢዝነስም መሄድ መቀጠል ነበረበት። የምማረው ትምህርት ነአት የምንቆጭበት የለንም። በህይወት ውጣ ውረድ ውስጥ ብዙ የምናያቸው ስናደርጋቸው የማይመቹ ነገሮች አልነበሩንም? በግል ባህሪያችን ፈጣሪ ሆይ አቤት ብለን ራሳችንን ስናየው የእውነት የተሰጡንን እያንዳንዱን ብልቶቻችንን ለአመፃ የጦር ዕቃ ተጠቀምናቸው ወይስ ደግሞ ሰው ለማትረፍ ለሰው ለመሆን ተጠቀምነው? ራሳችንን እንጠይቅ እስቲ። ከየት ወዴት እየሄድን እንደሆነ ራሳችንን እንጠይቅ። ምን ምላሽ ሰጠን? በምላሻችንም ደግሞ መሰረት ምን ለመሆንስ እያሰብን ያለ ነው? እንግዲህ አዲስ ዓመት ነው። አዲስ ዓመት ላይ ደግሞ ህዳሴ ግድባችን እውን የሆነው በህብረት ነው። በግል ህይወታችን ላይ ደግሞ ከራሳችን ጋር ቁጭ ብለን መክረን፣ ከቤተሰብ ጋር ተወያይተን እስቲ ምን ላሻሽል፣ እንደ ቤተሰብ ምን ታግዙኛላችሁ ብለን ልናሳድጋቸው የሚገቡ በጎና መልካም ነገሮች ሊኖሩን ይገባል። ያ የማይሆን ከሆነ ቁጭታችን አምና የነበረው ዘንድሮም ሊቀጥል ነው። ካቻምና የነበረው ዘንድሮ እንደነበረ፣ ዘንድሮ የነበረው ደግሞ እያለ ይሄዳል። ህይወት እንዲህ ናት። ቆም ብለን ልንማርባት ካልቻለን፣ ቆም ብለን ወደ በጎ አቅጣጫ ልንሄድ ካልቻለን እንቸገራለን። እንሞክር። የሞከርነውን ያህል ደግሞ ፈጣሪን በጸሎት እየጠየቅን ፈጣሪም ያሳካልናል። የተሻለውንም መንገድ ይመራናል፣ ይሰጠናል። እናሳ እሺ ፈለግን፣ የሆነ ነገር ለውጥ እኮ ያስፈልገናል። እንደምናየው እድሜያችን አይቆምም። ሰውነታችን እዛው ባለበት ወይ የተሰጠንን ነገር ጠብቀን አንቆይም። በየቀኑ የሆነች ለውጥ አላት። በየቀኑ የሆነች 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 ነገር አላት። ያ ለውጥ እናቶቻችን ትላንትና ልጆች ነበሩ፣ ወጣቶች፣ ጎልማሶች ሆኑ። ዛሬ ደግሞ አረጁ፣ አባቶቻችን ሄዱ። ያ ህይወት እኛ ጋርም ይቀጥላል። ያ ህይወት ከኛ ጋርም ይሄዳል አብሮ። ብዙ ጊዜ ፈጣሪ የሰጠን መልካም የሆኑ መክሊቶች አሉ። በበጎ አልተጠቀምንባቸውም። በበጎ መጠቀም ሲያቅተን ደግሞ በተቃራኒው እየሆነ ይመጣል። ወደ መጥፎ ይሄድብናል። ሳናስበው መጥፎ ቋት ውስጥ እንገኛለን። ለመውጣት እንቸገራለን። ለቀናት አይደለም ወይም ለወራት፣ ለዓመታት እንቸገራለን። ወደ ራሳችን፣ ወደ ቀልባችን፣ ወደ ፈጣሪያችን መዞር ራሱ ያቅተናል። የሆነ ሰዓት ላይ አሁን በቃኝ መረረን ስንል መቆጨታችን በጣም ያድግና ለለውጥ እንነሳለን። እንደዛ ነው የሆንኩት። እኔም በጣም ብዙ ጊዜ ዩቲዩብ ለመጀመር እፈልጋለሁኝ። መጀመር ማለት ደግሞ እስከ ፍጻሜው ለመሄድ፣ እንደገና ደግሞ ለምንድን ነው ዩቲዩብ መጀመር የፈለግኩትኝ? ምን ኖሮኝ? ፈጣሪ ለእያንዳንዳችን የተለያየ መክሊቶችን ሰጥቶናል። በነዛ መክሊቶቻችን በተጠቀምንበት መጠን ልክ ደግሞ ይጠቅመናል። አንዳንዴ በጎ መክሊቶቻችንን ለበጎ ነገር የማንጠቀምባቸው ከሆነ ለመጥፎ ራሱ አዙረን እንጠቀምባቸዋለን። ይበቃል፣ ይበቃል፣ ይበቃል ልንለው የሆነ ሰዓት ላይ ይገባናል። የሆነ ሰዓት ላይ ወደ ራሳችን መለስ ብለን የፈጣሪያችን ሆነን ቁጭ ብዬ ከራሴ ጋር ተማከርኩኝ፣ አየሁኝ። ዘመኔ በጠቅላላ በቁጭት የሄደ ነው። ለምን ይሄ ሆነ ብዬም ራሴን ጠየቅኩኝ። ለምን ይሄ ሆነ? አንድም ከፈጣሪ በመውጣት፣ ከራስ በመሸሽ፣ ከልብ በመሸሽ፣ ከአእምሯችን የሚያጣላን ነገር ካለ ከፈጣሪያችን እየተጣላን የምንሄድ ከሆነ ነገሮች ሁላ እየሰፉ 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 ይሄዱና መውጣት እስኪያቅተን ድረስ የዛ ነገር ሱሰኛ፣ የዛ ነገር ተገዢ፣ የዛ ነገር ባላባት ከመሆን እንደርሳለን። አሁን ላይ ግን ሰከን ብለን ስናስበው ይበቃን ስንለው ለራሳችን መመለስን ስንፈልግ ደስ በሚል መልኩ ፈጣሪ ደግሞ እምቢ አይለንም። ኑ ልጆቼ፣ ለጻድቃን ሳይሆን የመጣሁት ለኃጥአን ነውና ተሰብሰቡ። ተስተካክዬ ልምጣ ማለት አትችሉም፣ እኔ ላስተካክላችሁ ሲለን ፈጣሪ በፍቅር ስንሄድ ሁሉ ነገራችን ያማረ ይሆናል፣ ብርሃን ይሆናል። እነሆ ቁጭታችንን ከራሳችን ጋር በመግባባት የፈጣሪ በመሆን እንጀምረው። ከዛ በኋላ ረጋ ብለን እናስብ። የተቆጨንበትን ነገር እናውቀዋለን። ስለዚህ ምን እናርገው? ወዴት እንለውጠው? የምንለውጥበትን አቅጣጫ ከማወቃችን በፊት ደግሞ ራሳችንን መጠየቅ። እኔ ምን አይነት ባህሪ አለኝ? ምን አይነት አመለካከት አለኝ? ልጅነቴን እንዴት ነው ያደግኩትኝ? ወጣትነቴ እንዴት ነው ያለፈው? በጎ ነገሮች፣ ጥሩ ነገሮች አሉኝ? እነዚህን ጥሩ የሆኑ ነገሮችን ይዤ የምሄደው እስከ መቼ ድረስ ነው? መጥፎዎችንስ እንደተውኳቸው ይቀራሉ? ከራሳችን ጋር አጥብቀን መነጋገር ያስፈልገናል። እናም የ3 ወር challenge ሲባል ብዙ ጊዜ ሰምተን እናውቃለን። ከራሴ ጋር ለራሴ በ3 ወር ውስጥ እስቲ ጥቂት በጥቂት ልደግ፣ ለውጤንም ልየው አልኩኝና ጀመርኩኝ። እነሆ በጣም ይከብዳል በሰው ፊት በአደባባይ መጀመር። በጣም እንደዚህ ፊት ለፊት ለማውራት ከራሴ ጋር በጣም ነው የተቸገርኩትኝ። ወላውላ እየሰራው እየተሽኮረመምኩ ራሱ ተቸግሬ ነበረ። Camera phobia ም በጣም አስቸግሮኝ ነበረ። ከዛ በኋላ ቀስ እያልኩ ቀስ እያልኩ አሁን ለማደግ ወሰንኩኝ። እየተንተባተብኩ እየተኮላተፍኩ ለውጤን አብረን እንድናየው ፈለግኩኝ። ከዛ የዛሬ 3 ወር እስቲ ወልድሽ የቱ ጋር ትደርሳለህ ብዬ አንድ የሆነ ግብም አስቀመጥኩኝ። ያንን ግቤንም ማየት ፈለግኩ። እነሆ በ3 ወር ውስጥ የ3 ወር ታሪኮችን ጥበቦችን እያወራን ከእናንተ ጋር እንቆያለን። ቆንጆ ቆንጆ የሆኑ ሐሳቦችንም እያነሳን ከእናንተ ጋር እንጫወታለን። ቁጭት፣ ጸጸት ለለውጥ ከሆነ ጥሩ ነው፣ ይጠቅመናል። ካልነበርንበት ህይወት ወደምንፈልገው ህይወት ለመሸጋገር ከፈለግን መቆጨት የመጀመሪያው ነው። ከዛ በኋላ ወደ ተግባር ለመሄድ፣ ከዛ በኋላ ወደ ስራ ለመግባት፣ ከዛ በኋላ መልካም ነገሮች ላይ ለመዋል ራሳችንን እንድናይ ይሆናል። አዲስ ዓመት ሊገባ አንድ ቀን ይቀረዋል። በሚገርም መልኩ ስለ መክሊት እናወራለን። መክሊት መክሊት ብለን እናወራለን። ስናወራ ግን የአዲስ ዓመት መባቻ ነውና መክሊት ምንድን ነው? መክሊት ከውጪ ወይስ መክሊት ከውስጥ? የመጀመሪያው መክሊታችን የትኛው ነው የሚለውን ለማየት እንሞክራለን። በእርግጠኝነት ግን ለዚህች ቀን መድረሳችን፣ ለአዲሱ ዓመት ዋዜማ ላይ መሆናችን፣ እንደገና ደግሞ የህዳሴ ግድባችንም የፈጠረብን አንድ ልዩና ደስ የሚል ደስታ አለ። እሰይ ይሁን ተመስገን እያለን ኢትዮጵያዊነትን ከፍ የምናደርግበት አዲስ ዓመት እንኳን አደረሳችሁ፣ እንኳን ደስም አላችሁ፣ እንኳን ለዚች ቀን አበቃችሁ። መልካም ጊዜ።